የህወሓትን ክፍፍል ተከትሎ የትግራይ ፖለቲካ አሁን በእንጥልጥል ላይ ሆኖ እንደቀጠለ ነው። አንደኛው ቡድን ነጥሮ በመውጣት አሸናፊ መሆን ያልቻለበት የገመድ ጉተታ ፖለቲካ ሆኖ መቀጠሉ የህዝቡን ፈተና አክብዶታል። በዚህ መሃል የትግራይ ሁለቱ ጄኔራሎች የፖለቲካ ውጥረት አካል ሆነዋል። ጄኔራል ጻድቃን ገብረትንሳኤና ሌተናል ጄኔራል ታደሰ ወረደ ናቸው። ሁለቱም ጄኔራሎች በወታደራዊ ዓለም ረጅም ዓመታትን ያስቆጠረ ልምድ አላቸው። ሁለቱም ይህ ነው የሚባል መልክ የያዘ መፍትሄ ባላገኘው የትግራይ ፖለቲካ ጉዳይ ከሰሞኑ ብቅ ብለዋል። አሁን ባለው ሁናቴ ጄኔራሉ የጡረታ ጊዜያቸውን እያሳለፉ ነው። 70ውን ዓመት ተሻግረውታል። ረጅሙን ዕድሜያቸውን በትጥቅ ትግልና በውትድርና ዘርፍ አሳልፈዋል። የተወሰነውን የዕድሜያቸውን ክፍል ደግሞ ወደ ቢዝነሱ ዓለም ሄደውበታል። ከዚያም የ2 ዓመታቱን የትግራይ የፌዴራል መንግስት ጦርነት ከትግራይ አቅጣጫ ካዋጉት ጄኔራሎች መካከል አንደኛው ነበሩ። በነደብረ ጽዮን ገብረ ሚካኤል ፊርማ የፕሪቶሪያውን ስምምነት ለመደራደር ከተላኩት ሰዎች መካከል አንደኛው ነበሩ። በፕሪቶሪያው ስምምነት ዝርዝር ማስፈጸሚያ ላይ በነበረው የናይሮቢ ውይይት ላይ ጄኔራሉ ነበሩ። በመጨረሻም የትግራይ ጊዜያዊ አስተዳደር ሲቋቋም ንቁ ተሳትፎ አድርገዋል። የክልሉ ጊዜያዊ መንግስት ሲቋቋም የምሁራን ክፍል በሚለው ምድብ ውስጥ የአስተዳደሩን የተወሰነ ክፍል ይዘዋል። አሁን ባለው የህወሓት ክፍፍል ውስጥ ጄኔራል ጻድቃን በአቶ ጌታቸው ረዳ ምድብ ውስጥ በመሆን እነ ደብረ ጽዮንን በጥብቅ እየተቃወሙ ነው። በትግራይ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳና በነ ደብረ ጽዮን ቡድን መካከል በትግራይ የተፈጠረውን ችግር ተከትሎ ጉዳዩ ወደ ፌዴራሉ መንግስት አምርቶ ሁለቱም አካላት 4 ኪሎ ላይ ሲወያዩ ጄኔራል ጻድቃን አንደኛው ተሳታፊ ነበሩ። በፌዴራሉ መንግስት በኩል ጠቅላይ ሚኒስትር አብይ አህመድ፣ ፊልድ ማርሻል ብርሃኑ ጁላ፣ ሬድዋን ሁሴን፣ አብርሃም በላይ፣ ጌዲዮን ጢሞቴዎስ በተገኙበት የአንድ ወቅት የጠቅላይ ሚኒስትር ቢሮ ውይይት ጀነራል ጻድቃን ምን አይነት አስተያየት ሰጡ በሚለው ጉዳይ ዙሪያ እስካሁን ባለው ሁናቴ ግልጽ መረጃ የለም። በትግራይ ጊዜያዊ አስተዳደርና በህወሓት በኩል ሰባት ሰዎች በዚህ ውይይት ላይ ተገኝተዋል። አቶ ጌታቸው ረዳ፣ ደብረጽዮን ገብረ ሚካኤል፣ ጀነራል ጻድቃን፣ ሌተናል ጀነራል ታደሰ ወረደ እንዲሁም አወዛጋቢ በሆነው የህወሓት ጉባኤ ላይ አቶ ጌታቸው ረዳን ተክተው የድርጅቱ ምክትል ሊቀመንበር መሆናቸው የተነገረው አቶ አማኑኤል አሰፋ በዚሁ ከሳምንታት በፊት በ4 ኪሎ በተካሄደው ስብሰባ ላይ ነበሩ። ጀነራሉ የህወሓት አመራርም አባልም አይደሉም። ነገር ግን ደግሞ በፓርቲው ፖለቲካ ውስጥ የተፈጠረውን ክፍፍል ተከትሎ ከአቶ ጌታቸው ጎን ቆመዋል። በዚህ ዙሪያ ያላቸውን አቋማቸውን ግልጽ አድርገው የነ ደብረ ጽዮንን ቡድን አጥብቀው እየተቃወሙ ነው። በበርካታ የትግራይ ህዝባዊ ስብሰባዎች ላይ በመገኘት ጠንከር ያለ አስተያየት እየወረወሩ ነው። ይህ አካሄዳቸው በነ ደብረ ጽዮን በኩል አልተወደደላቸውም። ጀነራሉ የፓርቲያችን አባል አይደሉም፣ በፓርቲ ውስጥ ጉዳይ ምን አግብቷቸው ነው ጥልቅ የሚሉት የሚሉ የጠነከረ አስተያየት ይሰጥባቸዋል። የነ ደብረ ጽዮን ቡድን ጀነራሉን ነክሶ ይዟል። እርሳቸው ዞሮ ዞሮ ጉዳዩ የትግራይ ፖለቲካ ስለሆነ እኔንም ይመለከተኛል ባይ ናቸው። ከፍተኛ የሆነ ዝርፊያ ይፈጸምበታል በሚባለው የክልሉ የወርቅና ሌሎችም ማዕድናት ጉዳይ፣ ወደ ወልቃይት ጠገዴ አልተመለሱም ስለተባሉት የትግራይ ተፈናቃዮችና በአስር ሺዎች ስለሚቆጠሩት የቀድሞ ተዋጊዎች ወይንም ታጣቂዎች፣ በኤርትራ ተይዘው ስለቀሩት ግዛቶችና ሌሎችም ጉዳዮች ጀነራሉ እየደጋገሙ አስተያየት ይሰጣሉ። እናም በቀጥታ ከህወሓት ፖለቲካ ጋር የተያያዘ ባይሆንም እንኳን ጀነራሉ የትግራይ አጀንዳ በሆኑ ጉዳዮች ላይ አለሁ አለሁ እያሉ ነው። በነደብረ ጽዮን በኩል ሰውየው ለበቀል የተነሱ ናቸው በሚል ከባድ ተቃውሞ ይቀርብባቸዋል። ነገሩን ወደ አቶ መለስ ዜናዊ የህይወት ክፍፍል በመውሰድ በጊዜው በህወሓት ክፍፍል የደረሰባቸውን የፖለቲካ ምት ጊዜ ቆጥረው ለመበቀል እየተነሱ ነው በሚል በነደብረ ጽዮን በኩል በከባድ ተወቅሰዋል። በጊዜው በ1993 በነበረው የህወሓት ክፍፍል ወቅት ጀነራሉ በእርግጥም እንደተባለው ከከፍተኛ ወታደራዊ አመራርነታቸው ተወግደው ነበረም። ከዚያ በኋላ ጀነራል ጻድቃን ፊታቸውን ሙሉ በሙሉ ያዞሩት ወደ ቢዝነሱ ዓለም ነው። ነገሮች የተቀየሩት ለውጡን ተከትሎ የትግራይ ጦርነት ሲቀሰቀስ ነው። የዚህ ጦርነት መቀስቀስ ማንም ባላሰበውና ባልጠበቀው መልኩ ጀነራሉ ትግራይ እንዲከሰቱ አድርጓቸዋል። በዚያም እንዲፈለጉ ምክንያት ሆኗቸዋል። ጻድቃን በጊዜው ወደዚህ አዋጊነት ተግባር ሲገቡ ከህወሓት ሰዎች ጋር የነበራቸውን ልዩነት ወደ ጎን ትተው ነው። ብዙዎች ጻድቃን በትግራዩ ጦርነት ወቅት ተሳትፎ ይኖራቸዋል የሚል ግምት አልነበራቸውም። ግን ደግሞ ሆኗል። አንዳንዶች ጀነራሉ በአሁኑ ሰዓት የረፍትና የጡረታ ጊዜያቸውን ምናለ ከቤተሰቦቻቸው ጋር ሆነው ቢያሳልፉት ሲሉ ይመኛሉ። እርሳቸው ደግሞ የለም ለምን አርፋለሁ ብለዋል። የጀነራል ጻድቃንን ጉዳይ እዚህ ጋር ያዝ አድርገን ነገሩን ወደ ሌላኛው ጀነራል እንመልሰው። አሁን ባለው የትግራይ ፖለቲካ ሌላኛው ወሳኙ ሰው ሌተናል ጀነራል ታደሰ ወረደ ናቸው። እርሳቸውም ቢሆኑ ልክ እንደ ጀነራል ጻድቃን ሁሉ ከ17 ዓመታት የደርግ ዘመን ትጥቅ ትግል ጀምሮ በዘመነ ህወሓት 27 ዓመታትን በመከላከያ ውስጥ በጄኔራልነት አገልግለዋል። በ2 ዓመታቱ የትግራይ ጦርነት ወቅት ህወሓት ትግራይ Defense Force በሚል ያደራጀውን ጦር ጠቅልለው በአዛዥነት ሲመሩ ነበሩ። ጀነራሉ በትግራይ ጊዜያዊ አስተዳደር ውስጥ ልክ እንደ ጀነራል ጻድቃን ሁሉ ድርሻ አላቸው። የትግራይ ኃይላት በሚለው የመንግስቱ ድርሻ ውስጥ የገቡ ሰው ናቸው። አሁንም ቢሆን የትግራይን የጸጥታ ኃይል በበላይነት ይመራሉ። ዋና የስልጣኑ ቁልፍ ያለው እርሳቸው ጋር ነው።
ብዙዎች የጀነራሉን አሰላለፍ ጥያቄ ያነሱበታል። ለመሆኑ ሌተናል ጀነራል ታደሰ ወረደ ከማን ዘንድ ናቸው? ከነ ደብረ ጽዮን ወይንስ ከነ አቶ ጌታቸው በሚል ጥያቄ ያነሳሉ። በዚህ ዙሪያ እርሳቸው እየደጋገሙ ሲሰጡ የሚሰሙት ምላሽ እርሳቸው ሆኑ እርሳቸው የሚመሩት የትግራይ ጸጥታ ኃይል ከህወሓት የፖለቲካ ክፍፍል ጋር በተያያዘ ለየትኛውም ወገን እንደማያደላ ነው። የጀነራሉ ጋዜጣዊ መግለጫዎች በዚህ የገለልተኝነት መንፈስ የተቃኙ ናቸው። ሆኖም ባለፈው በአዲስ አበባ ጠቅላይ ሚኒስትር ጽሕፈት ቤት በነበረው ስብሰባ እነ ደብረ ጽዮን አቶ ጌታቸው ረዳ ከጊዜያዊ አስተዳደር ፕሬዝደንትነታቸው ተሰናብተው በምትኩ ሌተናል ጀነራል ታደሰ ወረደ ይሾሙልን ሲሉ ጥያቄ አቅርበው ነበርም። ምንም እንኳን ጠቅላይ ሚኒስትር አብይ አህመድ ይህንን የሹመት ጥያቄ ውድቅ ቢያደርጉትም በጊዜው ግን የሀሳብ በነ ደብረ ጽዮን ገብረ ሚካኤል በኩል ሲቀርብ ሌተናል ጀነራል ታደሰ ወረደ ምንም አይነት የተቃውሞ ድምፅ አላሰሙም። በርካቶች እንዴት የሚል ጥያቄ አንስተውባቸዋል። ጀነራሉ የኃይል አሰላለፋቸውን ከነ ደብረ ጽዮን ጋር አድርገዋል ሲሉም ከድምዳሜ የደረሱ ቁጥራቸው ቀላል አይደለም። ሌተናል ጀነራል ከዚሁ የአራት ኪሎ ስብሰባ በኋላ ረዘም ላሉ ሳምንታት በዝምታ ውስጥ ከቆዩ በኋላ ባለፈው እሁድ አዲስ መግለጫ ሰጥተዋል። የቀደመውን ጥርጣሬ ቀሪ በሚያደርግ መንገድ ጀነራሉ እነ ደብረ ጽዮንን ወረፍ አድርገዋል። የነ ደብረ ጽዮን ቡድን የፖለቲካ ዘይቤ ኋላ ቀር፣ ዘመኑን የማይመጥን፣ አሁን ካለችው ትግራይ ተጨባጭ ሁናቴ ጋር የማይዛመድ፣ በተለይ ደግሞ በትግራይ ወጣት በኩል ብዙም የማይፈለግ አድርገው ነበር በዚያ መግለጫቸው ያቀረቡት። ትግራይን ጊዜያዊ አስተዳደር መደገፍ አማራጭ የሌለው መሆኑን ሌተናል ጄኔራል ታደሰ ወረደ ሲናገሩ ተደምጠዋል። ሆኖም እርሳቸው አንድ አድርገው ሊመሩት ያሰቡትና ትግራይ ኃይላት የሚባለው ኃይል ግን ከህወሓት አንጃዎች ጋር ትስስር በመፍጠር የሚታማ ነው። የመከፋፈል አደጋ ውስጥ እንደወደቀም ጀነራሉ አልሸሸጉም። ሌተናል ጄኔራል ታደሰ ወረደ በህወሓት ሁለቱ አንጃዎች መካከል የተፈጠረው ልዩነት አሁን በትግራይ ባለው ሰራዊት ላይ አንዱን ደጋፊ ሌላውን ነቃፊ አድርጎ ለማሳየት በሚደረግ ጥረት በሰራዊቱ ውስጥ ክፍፍል እንዲፈጠር እያደረገ ስለመሆኑ ተናግረዋል። የትግራይ ሰራዊት ለትግራይ ህልውና መረጋገጥ ከፍተኛ መስዋዕትነትን የከፈለ ነው። የፕሪቶሪያው ስምምነት እውን እንዲሆን ያደረገው የትግራይ ሰራዊት ነው። ሰራዊቱ አሁን ላለው የትግራይ ፖለቲካ አመራር ህልውና ሳይቀር የራሱን ህይወት የከፈለ ነው ሲሉ ነው በመግለጫቸው የተናገሩት። ቀጠል አድርገውም የጸጥታ ኃይሉን ወደ ራስ በመሳብ የራስ ደጋፊ አድርጎ ለመሄድ ሲደረግ የነበር እንቅስቃሴ ርብርብ አለ። እናም የጸጥታ ኃይሉን የዚህ የፖለቲካ እንቅስቃሴ ክንፍ አድርጎ ለመሄድ የተደረገው እንቅስቃሴ በተግባር የጸጥታ ኃይሉ ላይ ክፍፍል እንዲፈጠር አድርጓል። በዚህ ሰንሰለቱ ላይ ችግር ፈጥሯል። በከፍተኛ ወታደራዊ አመራሮች መካከል የእርስ በርስ መጠራጠር እንዲፈጠር አድርጓል። ይህንን እያደረጉ ያሉት ደግሞ የተከፋፈሉት ሁለቱ የህወሓት አንጃዎች ናቸው ሲሉ ነው ሌተናል ጄኔራል ታደሰ ወረደ በሁለቱም የፖለቲካ ተቀናቃኝ የፖለቲካ አንጃዎች ላይ ጣታቸውን የጠቆሙት። ጄኔራሉ በዚሁ መግለጫቸው ሁለቱን አካላት ወደ ድርድር ሊያመጣ የሚያስችል ጫና ፈጣሪ አካል ሊገኝ አልቻለም ያሉ ሲሆን ሁለቱን አንጃዎች ለማስታረቅና የፖለቲካ ልዩነትን በውይይት እንዲፈቱ ለማድረግ ብዙ ጥረት ነበረ። ሆኖም አንዳቸውም ጥረቶች ይህ ነው ሊባል የሚችል መፍትሄ ሊያመጡ አልቻሉም። አንዱ ቡድን ሌላኛውን አጥፍቶ መኖር ነው የሚፈልገው። ሁለቱ ቡድኖች በአሸማጋዮችም ይሁን በቀጥታ ቁጭ ብለው ከመነጋገርና መፍትሄ ከማበጀት ይልቅ ጥረታቸው ደጋፊዎችን ለማብዛት የሚደረግ ሩጫ ላይ ትኩረት ማድረጉ ላይ ነው ምርጫቸው ብለዋል። ጄኔራሉ በዚሁ መግለጫቸው በተወሰነ መጠን ወደ ጌታቸው ረዳ ቡድን ያደሉ ይመስላሉ የሚሉ አስተያየት ሰጪዎች ያሉ ሲሆን በተወሰነ መጠን ሁለቱን ቡድኖች ተወቃሽ በማድረግ ጋዜጣዊ መግለጫቸው ላይ በርካታ ሀሳቦችን አንጸባርቀዋል።